የማትፈራ ነፍስ በየቀኑ ትመራመራለች እንጂ አታማርርም። ዛሬን የምናመሰግንበት አምስት አብይ ምክንያቶች። ማንኛውም ሰው በሕይወቱ ውስጥ ምስጋና ያስፈልገዋል። በተለይም በሕይወቴ ውስጥ ምንም የማመሰግነው ነገር የለም ብለው ሁሌም የሚያማርሩ ሰዎችን ጨምሮ ለሁሉም ሰው የሰው ፍጥረት ምስጋና ያስፈልገዋል። ምስጋና በፍጹም ጉዳት የሌለው ስሜት ነው። ምስጋና ለሁሉም ሰው ጥሩ ስሜትን የሚፈጥርና በጎ ነገሮችን ይዞልን የሚመጣ ታላቅ ገጸ በረከት፣ ኃያል ስሜት ነው። ያለህን ነገር በሙሉ ማመስገን ስትጀምር በቅጽበት ጥሩ ስሜት ውስጥ እንድትገባ ብቻ ሳይሆን ዋናው ግብ ቢሆንም ሌላ ብዙ ነገሮች እንድታመሰግን የሚረዳህን እድል ይፈጥርልሃል። እስኪ ለ30 ቀናት የምስጋና ሰው ሆነው ይሞክሩት። ቃል እገባላችኋለሁ፣ ሕይወታችሁን ለዘላለም ይቀይረዋል። ለእነኚህ አምስት ነገሮች ዛሬን በማመስገን እንጀምር። አንደኛ፣ ሕያው ነህ፣ ሕያው ነሽ። እስኪ ዝቅ ካደረግነው ከፍታ እንጀምር። ሁላችንም በትክክል ማድነቅና ማመስገን ከተሳነን ነገር እንጀምር። በጣም ትልቁ ነገርና ሁላችንም በየቀኑ ማመስገን ያቃተን ነገር እስትንፋሳችንን ነው። የእኛና በጣም የምንወዳቸው ሰዎች ሕይወት። ሁላችንም በቅጽበት ያለፉ እስትንፋሶች ምሳሌዎችን አይተናል። አሁንም እንኳን በዚች ቅጽበት ሌላ ብዙ ሰዎች ሕይወታቸውን ሲያጡ እናያለን። ሆኖም ግን አብዛኛዎቻችን አሁንም ሕያው በመሆናችን ምን አይነት እድለኛ እንደሆንን አናመሰግንም። ሞት እኛንም ሆነ የምንወዳቸውን ሰዎች በፍጹም እንደማይወስዳቸው ነገር አድርገን እናስባለን። ማንም ሰው ለሚቀጥለው ዓመት፣ ለሚቀጥለው ወር ወይም ስለ ነገ እንኳን ዋስትና የለውም። አሁን ስላለ ሕይወትና ጊዜ አመስግን፣ በተለይ ደግሞ ለምንወዳቸው ሰዎች ስንል። ሁለተኛ፣ ጤነኛ ነህ፣ ጤነኛ ነሽ። እንደ አብዛኛዎቹ ሰዎች ከሆንክ ወይም ከሆንሽ ስንታመም የመጀመሪያ ምኞታችን ወይም ሀሳባችን ቶሎ በጥሩ ሁኔታ እንዲሻለኝ እፈልጋለሁ የሚል ይሆናል። ግን ደግሞ ልክ ሲሻለን አብዛኛዎቻችን አሁንም ድረስ ሰውነታችንን በምግብና አላስፈላጊ ንጥረ ነገሮች፣ መጠጥ፣ ጫት፣ ሐሺሽ፣ እንክብሎች ወዘተረፈ እንሞላዋለን። እንደ ጠላት ምሽግ በምግብና መጠጥ ናዳ በየዕለቱ እንደበድበዋለን፣ እረፍት እነሳዋለን። በተጨማሪም አእምሯችንን በአሉታዊ ሀሳቦችና ጭንቀት እናሰቃየዋለን፣ እረፍት እንነሳዋለን። ይሄ ሁሉ የምናደርገው ነገር ታዲያ አላስፈላጊ ብቻ ሳይሆን ሰውነታችንን ለተለያዩ በሽታዎች ያጋልጣል፣ እድሜያችንንም ያሳጥራል። ዛሬ ጤነኛ ስለሆንክ አመስግን። ህመም ካለብህ ወይም የበሽታ ተጠቂ ከሆንክ ጤነኛ ስለሆኑት የሰውነት ክፍሎች ምስጋና አቅርብ። እነኚህ አዎንታዊ ስሜቶችና ንቃትህ ታዲያ ይስፋፋሉ፣ ያድጋሉ። በትንሽ እንኳን ጥሩ ስሜት እንዲሰማ ያደርገዋል። በአጭር ጊዜ ውስጥ ለህመም በሐኪም የታዘዘልን መድኃኒቶች በአዎንታዊ አስተሳሰብና ምስጋና ለመቀየር ከፍተኛ እድልም ይፈጥርልሃል፣ ይሰጥሃል። ሶስተኛ፣ እድለኛ ነህ፣ እድለኛ ነሽ። ዛሬ ላይ የምንኖረው በጣም ብዙ እድሎች ባሉበት ድንቅ ዘመን ላይ ነው። በሰው ልጅ ታሪክ ውስጥ የራሳችንን የገቢ ምንጭ ለመፍጠር ብዙ አማራጮችን የያዘ፣ የምንወደውን ስራ እኛ በፈለግነው መልኩ እኛ በፈለግነው ሰዓት ለመስራትና ለሰራነው ነገር ደግሞ ጥሩ ክፍያን የምናገኝበት ዘመን በፍጹም አልነበረም። ዛሬ በዚህ ዘመን ጥሩ ገቢ የምናገኝበት እድል በጣም ሰፊ ነው። በተጨማሪም ከብዙ ዓመታት በፊት ከነበረው በተቃራኒው ጥሩ ገቢ ያለው ስራ ለማግኘት ግዴታ በከፍተኛ ውጤትና ማዕረግ የከፍተኛ ደረጃ ተቋማት ትምህርትን ማጠናቀቅ አይጠበቅብንም። የሚያስፈልግ ነገር የመማር ፍላጎትና በራስ መተማመንም ብቻ ነው። ዛሬ ይህን ሁሉ እድል ስለሰጠሽ አመስግኚ፣ አመስግን። እንዲሁም መክሊትህ በየትኛው መንገድ እንደሚመራ አምነህ ተከተለው። በቅጽበት ስኬታማ ላትሆን ትችላለህ። ከስኬት ማማ ላይ ከመጎናጸፍህ በፊት ብዙ ጊዜ ልትወድቅ ትችላለህ። ግን ሁሌም ልታመሰግን ይገባል። ወድቀህ እንኳን ቢሆን አመስግን። ወድቀው ሳይነሱ በዚያው የቀሩ ብዙ ሰዎች አሉና ወድቀሽ እንኳን ቢሆን አመስግኚ። እንደ አዲስ ለመጀመር ሁሌም እድሎች አሉና። ታዲያ በዚህ ጊዜ በተሻለ ንቃትና ጥበብ ወደ ስኬት ማማ ትወጫለሽ፣ ድልንም ትጎናጸፊያለሽ። አራተኛ፣ በሕይወታችን ውስጥ ላሉ ሰዎች ዛሬ ላይ ሆነን ምስጋና እናቅርብ። በሕይወታችን ውስጥ ላሉ ሰዎች ምስጋና ማቅረብ አለብን ስንል ሁሉንም የቤተሰብ አባላቶቻችንንና ሁሉንም ጓደኞቻችንን ሁልጊዜ መውደድ አለብን ማለት አይደለም። ለተወሰኑ የቤተሰቦቻችሁ አባላት፣ ባልንጀራዎቻችሁ፣ በተለይም የህይወት ልምድ ላስተማራችሁ፣ ለምሳሌ በህይወት ውስጥ ማድረግና መሆን የሌለብን ያስተማሩ፣ እንዲሁም ለዛሬዋ ስኬት ዋጋ የከፈሉ፣ የአንበሳው ሚና ለተጫወቱት ሁሉ ምስጋና ስጣቸው። እንዲሁም በህይወት ውስጥ በተለያዩ ጊዜያት የተለያዩ ጉዳት ያደረሱብህንና ያሳመሙን ሰዎች ልታመሰግናቸው ይገባል። ምክንያቱም በጣም ጠንካራና አንበሳ አድርገዋልና። ከሁሉም በላይ ግን በጣም ለምንወዳቸው፣ ምንም ቢፈጠር እንኳን ሁሌም ከጎናችን ላልጠፉት፣ ፊታቸው ለቅጽበት እንኳን ተቀይሮ ለማያውቀው ቤተሰቦቻችንና ጓደኞቻችን ሁሌም ምስጋና መስጠት አለብን። ዛሬ ላይ እነሱን አመስግን፣ አመስግኚ። በህይወት ውስጥ እንደዚህ አይነት ሰዎች አሁን ላይ ከሌሉ ወደፊት እንደዚህ አይነት ሰዎችን ወደ አንተ ለመሳብ ትክክለኛ ጎዳና ላይ ስለመሆን አመስግን። ሁሌም አመስጋኝ ሁን። አንተ ለሌላ ሰው የተመረጥክ ሰው ልትሆን ትችላለህ። ምክንያቱም ሰዎች በተቃራኒው ገጽ አንተን ሊመለከቱ ይችላሉና። የአንተ ጥሩነት ለሌላው ክፋት ሊመስል ቢችልም አንድ ቀን ግን አንተን የሚረዳና የሚደግፍ ሰው ይኖራል። አንተ ብቻ አመስጋኝ ሁን። አምስተኛ፣ ስላሳለፍናቸው ክፉ ጊዜያት ምስጋና እናቅርብ። ክፉ ጊዜያት በሕይወት ውጣ ውረድ ውስጥ ያለፍንባቸው ጊዜያት ዘመን የማይሽራቸው ታላቅ ትምህርት ቤቶቻችን ናቸው። እነኚህ የሕይወት ፈተናዎች ፈርጣማ ጥንካሬን የምናሳድግበትና የራሳችንን ትክክለኛ ማንነት የምንረዳበት የሕይወት ዘመን መምህራኖቻችን ናቸው። ክፉ ጊዜያትን ማመስገን በእርግጥ ከባድ ሊሆን ይችላል። በተለይ ደግሞ አሁን ላይ ሕይወታችን በፈተናዎች የተሞላ ከሆነ ፈተናን ማመስገን በእርግጥ ይከብዳል። ሆኖም ግን ከባለፈው የሕይወት ምዕራፎች ውስጥ የተወሰኑ ገጾችን፣ ከባድ ፈተናዎችን ያሳለፍክበትን ጊዜያት ብታስታውስ እርግጠኛ ሆኜ የምነግርህ የምነግርሽ አብዛኛውን ጊዜ እንደዚህ አይነት አስቸጋሪና የፈተና ጊዜያት በሕይወት ውስጥ ወደ ተሻለ ደረጃ አድርሰውካል ወይም አድርሰውሻል። የተሻለ እድል ይዘው ይመጣሉ በእርግጠኝነት። ሕይወት ሁሌም ቀላል አይደለችም። ሕይወት አፈጣጠሯም እንደዚህ እንድትሆን ሆና ነው። ሁሌም ነገሮች በታቀዱበት መንገድ ያለምንም ችግር ቢሄዱ በእርግጠኝነት ሕይወት ራሷ በጣም አሰልቺ ትሆን ነበር። ስላጋጠመ ችግርና ፈተና ምስጋና አቅርብ። ለህመምና ላደረግከው ላስጨራሽ ትግል አመስግን። ምክንያቱም ዛሬ ላይ አንተ እንደዚህ እንድትሆን የተሻለ ማንነት እንድገነባ ስላደረጉ የሕይወት ፈተናዎችን አመስግናቸው። ዛሬ አንተ ፍጹም ነህ። በትክክል የራስህ ማንነት ያለነ። ዛሬ አንቺ ሕያው ነሽ። በእሳት ተፈተነሽ የነጻሽ፣ በራስሽ ላብ ፈተናን ያታግለሽ ዛሬ ለስኬት የበቃሽ፣ አዎ የማትፈራ ነፍስ የተሸለምሽ አንቺ ፍጹም ነሽ። ሁላችንም ፈጣሪ በአምሳያው የፈጠረን፣ በፈተና ማዕበል የማትሰምጥና ከቶም የማትፈራ ነፍስ የተቸረን እንዲሁ እንዳለን እኛ ፍጹም ነን፣ አንበሳ ነን። የማትፈራ ነፍስ ስላላችሁ ዛሬን አመስግኑ።